ልጄን አስከትባለሁ ብሎ ኧረ እጅን ያስከትበው እንደው ሌላ በሽታ ሊያስይዝብኝ ልጄን።
ምን ሆነው ነው የሚለፈልፉት?
ኧረ እባክህ ይሄ ክትባት ብላም ብለው ልጄን እንደው ሌላ ነገር ሊያስይዙብኝ።
በዚህ ሰሞን የተከተበው?
በዚህ ሰሞን ያው ትናንትና ያው ተከትባ ትምህርት ቤት ላይ ይገርማል።
ትምህርት ቤት ላይ። እና እኔም እኮ ወደዛ ነው የሚሄደው።
እንሂድና እንግዲህ
ልጄ ከተከተበች በኋላ እጇ አሟታል።
እሺ አሁን ምንድን ነው ማድረግ ያለብን? አሁን ልጄ እኮ ታማለች።
እንሂድና አስተማሪዎችን እንጠይቃለን ለምን እንደከተቡ። እኛ የላክናቸው ልጆቻችንን ትምህርት እንዲያስተምሩ ነው።
እንደዛ ነበር እኔ ልጄን የላኳትኝ። አሁን እኮ ልጄ አሟታል።
እጇን አበጠ።
አበጠ እጇ። ያውን አሁን በጣም
ያኔዋ ራሱ ይኸውልህ በጣም አብጧል። ይሄኛው
እንደገና መሀል ሊያደርግብኝ ልጄን።
በጣም የሚገርም ነው። ልጆቻችን በዚህ ሰሞን ተከትበዋል እና ከተከተቡ በኋላ አሁን የኔ ልጅ እጇ አብጧል። ይሄ ክትባት ምንድን ነው? እኛ ልጆቻችን የላክነው እንዲያስተምሩልን እንጂ ለክትባት አይደለም።
ነው አይደል?
አዎ።
እኔ የምለው መሸሻ እንደውም ምን መፍትሄ ይሰጣሉ ብለህ ነው አሁን ለሱ?
እኔ ወደዛው
እዛው ብንሄድ
አይደለም፣ እንዲህ ነው እኮ ጋሽዬ። ክትባት የማህፀን ጫፍ ካንሰር የሚባል ክትባት ነው። መንግስት እኮ ይሄንን ክትባት በዶላር ነው በከፍተኛ ውድ ዋጋ ነው የሚያቀርበው። ስለዚህ ለዛም ነው እድሜያቸው ከ14 ዓመት ከ9 ዓመት እስከ 14 ዓመት ለሆኑ ህጻናቶች ሁላቸውም እንዲከተቡ፣ ምክንያቱም እነዛ ካንሰሩን የመከላከል አቅማቸው እንዲጎለብት ነው መንግስት አርግቶ በዚህ ልክ በዶላር ገዝቶ ለህዝብ ለህብረተሰብ የሚያመጣው። ለዚህ ነው ከዚህም በፊትም ከእናንተ ቀደም ብዬ ስመጣ እንደዚህ እየተጨቃጨቁ አግኝቼ ነበረ። በዚሁ ልክ ይሄን ካልኳቸው በኋላ አሃ ነው እንዴ ብለው በመረዳት ልጆቻቸውን እንዲከተቡ ቀስቅሰው ወደ ትምህርት ቤት ሄደዋል። ለዚህ ነው ክትባቱ በጣም ጠቃሚ ነው። አባቶች ሞኛቱ ልጆቻችሁን ማስከተብ አለባችሁ።
ክትባቱ ይጠቅማል ነው የምትለን?
ይጠቅማል፣ ይጠቅማል።
እሺ ታዲያ ክትባቱ ተጠቀመ። ታዲያ ለምንድን ነው ልጆቹ እኮ አሁን አጉል አጉል ነው የሆኑት?
አዎ አንዳንድ ምልክቶች አሉ፣ የማመም ነገር ትንሽ ትናንሽ ምልክቶች አሉ። ይሄ ምንድነው? መድኃኒቱ ሲሰራ ነው። ስለዚህ ሁላችሁም በየቤትም ከጎረቤትም ያላችሁ እድሜያቸው ከ9 እስከ 14 ያሉ ህጻናቶች እንዲከተቡ መንግስት ያደርገው በዶላር ነው ክትባቱ የሚመጣው። ስለዚህ ከዛሬ ጀምሮ በየአካባቢ በየትምህርት ቤት የሚሰጠውን ክትባት እንዲከተቡ ማድረግ አለበት።
እስቲ ቆይ ሐኪም እኔ ዶላር ምንም እንትን ምንትሴ ነው ምናምን የምትለው እኔ አልገባኝም።
አዎ ክትባቱ ከውጭ ነው የሚገባው።
የምንድን ነው ዶላሩ?
ከውጭ ነው የሚገባው። መንግስት ኢትዮጵያ ውስጥ አይመርጥም። ከውጭ የውጭ መንግስት ለኢትዮጵያ ሕዝብ ብሎ ነው የሚያገባው።
አሃ በዶላር
ሀገሪቷ መግዛት አትችልም። አዎ ስለዚህ ያ ስለሆነ ይሄ ክትባት ውድ ነው። ስለዚህ ቢቻል ሁሉም ሰው መከተብ አለበት። ይሄ የማህፀን በአሁኑ ሰዓት እናቶችን እያጠቃ ያለው ይሄ ካንሰር የሚባለው
እኛ እንደውም ኢትዮጵያ ላይ እኮ የባሰው ኩላሊት ነው፣ ልብ ነው፣
ኩላሊት ነው፣ ስኳር ነው።
እሱ ነው የባሰው። የእሱን መድኃኒት አምጡ እንጂ ይሄን ያልሆነ መድኃኒት እያመጣችሁ እንደው
ተሳስታችኋል። ይህንን ግንዛቤ ማውጣት አለባችሁ። ስለዚህ ሁሉም ህጻናትን እንዲከተቡ አድርጉ በየትምህርት ቤቱ የሚል መልእክት እያስተላለፍኩ ነው። አሁንም ግንዛቤ እየፈጠርኩ ነው።
አሁን ደግ ደጉን እያወራ ነው። አሁን እኛ
የተስተማረ ሰው ማግኘት ጥሩ ነው እኮ።
የከስተማረ እንግዲህ የተማረ ሰው ማግኘት ጥሩ ነው፣ ጥሩ ነው። አሁን እሱ እንዳለን እኛ እንግዲህ ስህተታችንን አምነናል። እንግዲህ እኛንን የምትለንን ነገር በል እንግዲህ።
አንሂዳል እዛ ርዕሰ መምህሩን ጠይቅ።
አይ አንጠይቅም፣
እንደው በዚህ እኮ አንድ ጊዜ ሸብጠዋለሁ ብዬ ነበር
እኔም ሸብጠዋለሁ ብዬ ነበር የመጣሁት። እቺ ቅቤ የጠጣች ዱላ አናቱን ልለው ነበረ።
አባቶች ተሳስታችኋል። ስለዚህ በሉ ሰላም ዋሉ እንግዲህ።
እንደዛ ይሻላል።
አዎ ደህና ዋሉ።